አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? አልሐምዱሊላሂ ረብል ዓለሚን። እንግዲህ የዛሬው እንግዳችን ነቢዩላህ ዙልኪፍል ነው። ነቢዩላህ ዙልኪፍል ናቸው። እነዚህን ነቢያቶች፣ እነዚህን ነቢዮች በስማቸው ብቻ ነው የምናውቃቸው ሁላችንም። ነገሩ እንዲህ ነው። ለአንድ አካባቢ ተልኮ ህዝቡን ሲያገለግል የከረመ አንድ ነብይም ነበረ። ይህም ነብይ መሞታቸውም ሲቃረብ የአካባቢውን ህዝብ ሰብስቦ እኔ ስሞት የህዝቡን ኃላፊነት ከእናንተ ውስጥ ለአንድ ሰው አስረክቤ መሞት ነው የምፈልገውም አለ። ያም ኃላፊነቱን የማስረክበው ሰው ሶስት ተግባራትን የሚፈጽም ሰው መሆንም አለበትም አለ። እነዛም ሶስቱም ተግባራቶች አንደኛ ቀኑን በጾም የሚያሳልፍ፣ ሁለተኛ ሌሊቱን በሶላት የሚያሳልፍ፣ ሶስተኛ የማይቆጣ ብሎም አስጠነቀቃቸው። ስለዚህ ከእናንተ ውስጥ እነዚህን ተግባራት የሚፈጽም ማን ነው ብሎ ጥያቄውንም አቀረበ። ሁሉም ሰው ዝምታውን መረጠ። ነገር ግን ዙልኪፍል፣ ነቢዩላህ ዙልኪፍል ዓለይሂ ሰላቱ ወሰላም እጁን አውጥቶ እኔም አለ። ያ ነቢይም ኃላፊነቱን እንደ ዙልኪፍል ዓለይሂ ሰላቱ ወሰላም አስረክቦ ዱንያን ተሰናበተ። ነቢዩላህ ዙልኪፍልም ዓለይሂ ሰላቱ ወሰላም ሀገሪቱንም በፍትህ ይመራም ጀመር። ከዕለታት በአንድ ቀን ኢብሊስ ነቢዩላህ ዙልኪፍልን ዓለይሂ ሰላቱ ወሰላም በስህተትም ሊጥለው ፈልጎ ሸይጣኖችንም ሰብስቦ እያንዳንዳችሁ ነቢዩላህ ዙልኪፍልን ዓለይሂ ሰላቱ ወሰላም በስህተት የመጣል ግዴታም አድርጌባችኋለሁም አላቸው። ሸይጣኖቹም ነቢዩላህ ዙልኪፍልን ዓለይሂ ሰላቱ ወሰላም ለማሳሳት ብዙ ከታገሉም በኋላ ተስፋ በመቁረጥ ወደ ኢብሊስ ዘንድ በመመለስ አልቻልነውም አሉት። ኢብሊስም እሺ እኔ እንዴት እንደማሳስተው አሳያችኋለሁ ብሏቸውም ወደ ነቢዩላህ ዙልኪፍል ዓለይሂ ሰላቱ ወሰላም ዘንድም ሄደ። ነቢዩላህ ዙልኪፍልም ዓለይሂ ሰላቱ ወሰላም ማታ እየሰገደ ስለሚያድር እንቅልፍ የሚተኛው ከዙሁር በኋላም ነበር። እናም ነቢዩላህ ዙልኪፍል ዓለይሂ ሰላቱ ወሰላም ቀይሉላህ ወይም ከዙሁር በኋላ የሚተኛ እንቅልፍ እንደማለት ነው። ሊተኛ ዝግጅት ላይ ሳለ ኢብሊስ በትልቅ ሽማግሌም ተመስሎ ቤቱንም አንኳኳ። ነቢዩላህ ዙልኪፍልም ዓለይሂ ሰላቱ ወሰላም ማን ነው አለ። ኢብሊስም እኔ በዕድሜ የገፋው ሽማግሌ ነኝ፣ አንድ ጉዳይ ገጥሞኝ ነውም የመጣሁትም አለ። ነቢዩላህ ዙልኪፍልም ዓለይሂ ሰላቱ ወሰላም ተንስቶ ከፈተለትና ጉዳዩን ጠየቀው። ኢብሊስም የሆኑ ሰዎች እንዲህ በድለውኝ እንዲህ አድርገውኝ እያለ የቆጥ የባጡን ለረዥም ሰዓታት ማውራት ጀመረ። ነቢዩላህ ዙልኪፍልም ዓለይሂ ሰላቱ ወሰላም እንቅልፉንም ተቋቁሞ በጥሞና ካዳመጠውም በኋላ ሽማግሌውን ነገ ችሎት ላይ ቅረብና እዛ ጉዳይህን እናይልሃለን ብሎም ሸኘው። ያን ቀንም ነቢዩላህ ዙልኪፍል ዓለይሂ ሰላቱ ወሰላም የእንቅልፍ ሰዓቱንም ሳይተኛም አለቀችበት። በሁለተኛው ቀን ጧት ላይ ነቢዩላህ ዙልኪፍል ዓለይሂ ሰላቱ ወሰላም ችሎት ላይ ሆኖ ያንን ሽማግሌ ከረጅም ሰዓታትም ቢጠብቀውም ሊመጣለትም አልቻለም። ነቢዩላህ ዙልኪፍልም ዓለይሂ ሰላቱ ወሰላም ከብዙ ጊዜና ጥበቃም በኋላ ከችሎቱ ቤት ትቶትም ሄደ። ከዚያም ማታ ሲሰግድ ያደረው ነቢዩላህ ዙልኪፍል ዓለይሂ ሰላቱ ወሰላም ጎኑን ሊያሳርፍ ፍራሹ ላይ ገና ከመቀመጡ በፊት ድጋሚም በሩም ተንኳኳ። ነቢዩላህ ዙልኪፍልም ዓለይሂ ሰላቱ ወሰላም ማነህ ሲልም ኢብሊስም የትናንቱም ሽማግሌ ነኝም አለው። ነቢዩላህ ዙልኪፍልም ዓለይሂ ሰላቱ ወሰላም ተንስቶ በሩን ከከፈተለትም በኋላ ችሎት ላይ ቅረብ ብዬህም አልነበረ ለምንም ቀረህም አለው። ኢብሊስም እረ በጣም መጥፎ ሰዎች ናቸው፣ የበደሉኝን ላንተ ነግሬ ችሎት ላይ ጉዳያችን እንደሚታይ ሲሰሙ ሐቅህንም እንሰጥሃለንም አሉኝ። ከዚያም ችሎቱም ሲያልቅ ከለከሉኝምም አለው። ነቢዩላህ ዙልኪፍልም ዓለይሂ ሰላቱ ወሰላም በቃ አሁን ሂድ፣ ችሎት ላይ ግን እንዳትቀር ብሎ ሸኘውና የዛሬዋንም እንቅልፍ መስዋዕትም አደረገ። በማግስቱም ነቢዩላህ ዙልኪፍል ዓለይሂ ሰላቱ ወሰላም ችሎት ላይ ይህን ሽማግሌ ቢጠብቀው ቢጠብቀውም ሊመጣም አልቻለም። የቀኑን ችሎት ካጠናቀቀም በኋላ ሌሊት ሲሰግድ ያደረውንና ከ2 ቀን አንስቶ እረፍት ያጣውን ወገቡን ሊያሳርፍ እቤቱም ገባ። ለዘበኞቹም ትልቅ ማስጠንቀቂያም ሰጥቷቸው ማንም ሰው ቢመጣ እንቅልፌንም ሳልጨርስ በሩም እንዳይንኳኳም ብሎ ክፍሉንም ዘግቶም ተኛ። ነቢዩላህ ዙልኪፍል ዓለይሂ ሰላቱ ወሰላም ልክ እንደተኛውም ያው ሽማግሌው ከቻለና ሊያንኳኳ ሲል ዘበኞቹም ከለከሉት። ኢብሊስም አይ እኔ ትናንትና መጥቼ ጉዳይን ነግሬዋለሁ፣ አሁን ቀጥሮኝ ነው የመጣሁትም አላቸው። እነሱም በምንም ተአምር አናስገባህምም አሉት። ያን ጊዜ ነበር ኢብሊስ ከርቀት አንዲት ቀለበት የምታክል ቀዳዳ በበሩ ላይ ተመለከተና ተወርውሮ በዛችም ቀዳዳ ሾልኮም ገባ። ከዚያው ከውስጥ በኩል ይሆንና ያንን የነቢዩላህ ዙልኪፍልን ዓለይሂ ሰላቱ ወሰላም በር ማንኳኳትም ጀመረ። ነቢዩላህ ዙልኪፍልም ዓለይሂ ሰላቱ ወሰላም ደንግጦም ተነሳ። ዙልኪፍል ሽማግሌውን ከክፍሉ ውስጥ ሲመለከተው ዘበኛውን ተጣርቶ ማንም እንዳይገባ ብዬህ አልነበር? ለምንስ ፈቀድክለት? ብሎም ሲጠይቀው ዘበኛውም እኔ አልፈቀድኩለትም፣ ነገር ግን በዚች ቀዳዳ ነው የገባው ብሎ የበሩን ቀዳዳም አሳየው። ያን ጊዜ ነቢዩላህ ዙልኪፍልም ዓለይሂ ሰላቱ ወሰላም ወደ ሽማግሌው ዞር አለና ነቃበትምና አንተ የአላህ ጥላት ኢብሊስ ነሃ አለው። ሽማግሌውም አዎ እኔ ኢብሊስ ነኝ፣ በተለያዩ ነገሮች ፈትኜክ ስላልቻልኩህ ይህን ስልት ተጠቅሜ ላስቆጣህም ነበር። ይሁን እንጂ አላህ ጠብቆህ አሁንም አልቻልኩህም። ለዚያ ነው እንግዲህ አላህም ነቢዩላህ ዙልኪፍልን ዓለይሂ ሰላቱ ወሰላም የኃላፊነትን የመወጣት ባለቤት ብሎም የሰየመው። ማሳሰቢያ እዚህ ጋር አንደኛው ማሳሰቢያ እዚህ ጋር ልታውቁ የሚገባችሁ በሙሰነድ የተዘገበው ዙልኪፍል ይህን እንዳይመስላችሁ። ይሄኛው ነቢዩላህ ዙልኪፍል እና ዙልኪፍል ወይም የበኒ እስራኤሉ አቢድ ይለያያሉ ልላችሁ እፈልጋለሁ። የነቢዩላህ ዙልኪፍል ዓለይሂ ሰላቱ ወሰላም ታሪክ እዚህ ላይ ይጠናቀቃል። ቀጣይ የነቢዩላህ ዩኑስ ዓለይሂ ሰላቱ ወሰላም ይዤላችሁ እመጣለሁ። ለዚህ ቻናል አዲስ የሆናችሁ subscribe እያረጋችሁ፣ ነባሮቹም like፣ share እያረጋችሁ እስከ መጨረሻ ድረስ አብራችሁኝ ትቆዩ ዘንድ በአክብሮት እጋብዛችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።